ቲክቶክ በ2024 አዲስ የስራ ለውጥ ወይም ደግሞ ህግና ደንቡን አሻሽሎታል። ታዋቂ ቲክቶከሮችም እንዲሁም አዲስ ቲክቶከሮችም ቪዲዮዋቸው viral አልሆን እያለ ይገኛል። በተለይ ታዋቂ ቲክቶከሮችን አይታችሁ ከሆነ ቪዲዮ ያልታያለ copy link አድርጉልኝ ምናምን ገለመኔ ገለመኔ ብሎ ሲያሰቃዩዋችሁ እርግጥ ነው የምታውቁት ነገር ነው። እና ይሄ የሆነበት ምክንያት ቲክቶክ አዲስ ስትራቴጂ ወይም ደግሞ አዲስ የስራ ለውጥ ወይም ደግሞ አዲስ አልጎሪዝም ስላወጣ ነው በ2024 ማለት ነው። ቲክቶካችን ላይ setting ኣችንን ማስተካከል አለብን። ቪዲዮ ስንለቅ ማስተካከል ያለብን setting ኦች አሉ። እነሱም ሙሉ አብረን ዛሬ እናስተካክላለን ማለት ነው። በተዘዋዋሪም ደግሞ እንዴት አድርጋችሁ የሰራችሁትን ገንዘብ ማውጣት እንደምትችሉ ጭምር በዛሬ ቪዲዮ እናያለን። ወደ ጉዳይ ከመሄዴ በፊት ሁላችሁም ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቱን እያበራችሁ family ሁኑ። ገዜ HD 3 ነው። ይሄ ሶስተኛ ዩቲዩብ ቻናሌ ነው። ስለዚህ ቀስ ብዬ ነው ማሳያችሁ፣ step በ step ሳልፈጥን ሳልቸኩል ነው ማሳያችሁ። ቪዲዮ ሊረዝምባችሁ ይችላል። በትዕግስት እስከ መጨረሻው ድረስ አንድ በአንድ setting ኡን ማስተካከል ያለባችሁን አስተካክሉ። ከኔ ጋር ተመሳሳይ መሆን አለበት ማለት ነው። ወደ ቪዲዮዋችን።
እሺ፣ ቀጥታ ወደ ቲክቶካችን እንሄዳለን። ቲክቶካችን ተገኝተዋል። ከዛ ቲክቶካችን ጋር እንደሄድን ከታች በኩል ያው ሁላችንም እናውቃለን ብዬ ተስፋ አድርጋለሁ። Profile የምትለዋ ከታች በኩል click እናደርጋለን። ወይም ቪዲዮ ያለበት ወይም ደግሞ የኛ profile ያለበት ቦታ click ካደረግን በኋላ እንደምታዩት እንደዚህ ይከፍትላችኋል ቲክቶካችሁን። ገዜ HD ይላል። ያው ይሄ የኔ ሁለተኛው ነው። የመጀመሪያው account ኤ ጠፍቶብኛል። የመጀመሪያው account ኤ ወይም ደግሞ 100,000 ምናምን በላይ followers ነበረኝ። ያው እሱ ተደልቶብኛል። ለማንኛውም አሁን የምጠቀመው ይሄኛው ነው። ገብታችሁ follow ማድረጋችሁ እንዳትዘነጉ። ቀጥታ ወዴት እንሄዳለን? እዚህ ከላይ በኩል ሶስት ሰረዝ ቀስት ያረኩባት ሶስት ሰረዝ እሷን አንዴ click አድርጉ። ከዛ እዚህ ጋር እንደምታዩት ሶስት ነገሮች ወይም አራት ሊሆን ይችላል፣ እንደየ ያላችሁበት ሀገር ይለያያል የሚመጣው ነገር። Creator tools ይላል፣ MR code ይላል፣ setting and privacy ይላል። ከ setting and privacy ከሚለው እንጀምራለን። ወይም ደግሞ ሶስተኛ ላይ ካለው ወይም ደግሞ ይሄ ያሰመርኩበት ማለት ነው። Setting and privacy የሚለውን አንዴ click አድርጉና ግቡ። ወደ ውስጥ ስትገቡ እዚህ ጋር መአት setting ኦች አሉ። በጣም ማስተካከል ያለባችሁ በ2024 መስተካከል ያለባቸው setting ኦች እዚህ ጋር አሉ። እነዚህን ካላስተካከላችሁ account ኣችሁ viral አይሆንም፣ ቪዲዮአችሁ አይታይም፣ limit ይደረጋል ማለት ነው። ስለዚህ ከኔ ጋር አብረን እናስተካክል ቶሎ ቶሎ እያልን account የሚለው ላይ አንድ የሁላችንም ገባ እንላለን። Account የሚለውን እዚህ ጋር ስትገቡ account information አለ፣ password አለ። ስለዚህ እነዚህን ሁሉ ማስተካከል አለባችሁ ማለት ነው። Account information የሚለውን አንዴ click ስናደርግ እዚህ ጋር እንደምታዩት ስልካችሁ መግባቱን check አድርጉ፣ ኢሜይላችሁ ማስገባታችሁን check አድርጉ ማለት ነው። ይሄ ሁለቱ ግዴታ ነው፣ ሊኖር ይገባል። እነዚህ ከሌሉ account ኣችሁ viral አይሆንም፣ አሁንም ይገደማል፣ limit ይሆናል ማለት ነው። ይሄን check አድርጉ ማስገባታችሁን። ይሄ ከገባ ከዚህ ጋር back ብላችሁ ውጡ። ከዛ privacy የሚል setting አለች እዚህ ጋር privacy ትላለች ሁለተኛ ላይ፣ እሷን አንዴ click አድርገን እንገባለን። Privacy ላይ እንግባ። Privacy ጋር ስትገቡ እዚህ ጋር ከኔ ጋር ተመሳሳይ አድርጉት። እሺ፣ ከኔ ጋር ተመሳሳይ ቶሎ ቶሎ እያሰመርኩላችሁ እሄዳለሁ። ገና ብዙ ሰፊ ነገር ስለምናይ ቪዲዮ ሁላ እንዴት እንደምትለቁ ትክክለኛ setting ኡም እንዴት እንደሆነ አሳያችኋለሁ። እንዲሁም እንዴት ገንዘባችሁ እንደምታወጡ ታያላችሁ። ስለዚህ በተቻለ መጠን ለእናንተ እንዲገባ በጣምም ሳልፈጥን በጣምም ሳልንቀራፈፍ አሳያችኋለሁ እና ተመሳሳይ እያደረጋችሁ አስተካክሉ ማለት ነው ከኔ ጋር። Private account የሚለው እዚህ ጋር off ነው መሆን ያለበት። እሺ፣ እንደምታዩት off፣ on እና off አለው። እቺ አሁን ለምሳሌ ያከበብኩባት እዚህ ጋር ያከበብኩባት እቺ አያችሁ፣ እሷ on ትሆናለች። እንደዚህ ከሆነ አሁን ለምሳሌ on አድርጌ ላሳያችሁ። እንደዚህ ሆኖ ካለ account ኣችሁ private ነው ማለት ነው። እንደዚህ በርቶ ካለ account ኣችሁ private ነው። ቪዲዮአችሁ ማንም ሰው ጋር አይደርስም ማለት ነው። አደራችሁን ይሄን check አድርጉ። ስለዚህ በእንደዚህ አይነት ነው ማለት ነው የምንቀጥለው። Off አድርጉ፣ on አድርጉ የምላችሁ እዚህ ጋር ነው ማለት እንዲገባችሁ ነው። በመጀመሪያ ማስረዳ ሁሉንም መክፈት አይጠበቅብኝም።
ስለዚህ እንቀጥላለን ማለት ነው። ስለዚህ private account የሚለው off መሆን አለበት። ልክ እንደዚህ switch አድርጉት ማለት ነው። እዚህ ጋር እንደምታዩት እኔ አሁን switch አድርጌዋለሁ። ስለዚህ privacy account ኤ switch ነው ማለት ነው። የሁሉም በተቃራኒው privacy account switch ነው ማለት በተቃራኒው ስናወራ account ኤ public ነው ማለት ነው። ሁሉም ሰው ጋር መድረስ ይችላል እያልኩ ነው ማለት ነው። Activity stars ነው የሚለው። Activity ከፈለጋችሁ ማብራት ትችላላችሁ። ልክ እንደ ቴሌግራም ኦንላይን ስትበሩ አረንጓዴ የምትበሩ አለች፣ እንደነ ፌስቡክ ምናምን እንደዛ፣ ይሄም ኦንላይን ስትገቡ እንዲበራ ማድረግ ነው። ከፈለጋችሁ አብሩ፣ ካልፈለጋችሁ off ማድረግ ትችላላችሁ ማለት ነው። ከዛ suggest your account to others ይላል። እስቲ ገባ ብለን እንየው። እዚህ ጋር እንደምታዩት account ኣችሁ suggest መሆን አለበት። Contact ላይ ላለ፣ ስልካችሁ ላይ ላለ፣ ለፌስቡክ friend ኣችሁ፣ people link ለሚነካ ሰው፣ link ኣችሁን ነክቶ ለሚመጣ ሰው ይሄ account suggest መሆን አለበት። ስለዚህ ብታበሩ ይመረጣል። እነዚህ እንደዚህ on on አርጓቸው ማለት ነው። On አርጓቸው እዚህ ጋር የምታዩትን። ከታች ያሰመርኩበት ደግሞ scan contact and Facebook friends ይላል። ገባ ብላችሁ እዩ። እዚህ ጋር እኔ contact ኦቼን scan እንዲያደርግ አድርጌያለሁ። በነገራችን ላይ ይሄ ነገር ጥሩ ጎንም አለው፣ መጥፎ ጎንም አለው። Hack የመደረግ እድላችሁ ሰፊ ሊሆን ይችላል። ይህን ነገር ስታበሩ ግን አብሩ ይላችኋል። ቲክቶክ እንደ ግዴታ ሁሉ የሚያደርግበት ጊዜ አለ። ይህን off ብታደርጉት ያስቸግራችኋል። አብራ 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 እያለ አሁን የፌስቡክ የኔ አሁን የፌስቡክ off ነው። በየጊዜው ነው አብራ እያለ እንትን የሚያደርገኝ። ይሄ የሆነ በጣም የሚያስጠላ ቦታ ነው ማለት ትችላላችሁ ይሄ ቦታ። ስለዚህ ይሄ እንደ ምርጫችሁ አድርጉ። ካላስቸገራችሁ አጥፉት፣ ካስቸገራችሁ ደግሞ አብሩት ባይ ነኝ። ከዛ እዚህ ጋር ከፍ ስናደርገው comment አለ። Comment ላይ እንግባ። Comment ላይ ስትገቡት ሁሉም ሰው comment everyone ነው የሚለው። Everyone ነው መሆን ያለበት። እዚህ ጋር everyone አንዴ click ስታደርጉ ይኸውላችሁ friends አለ፣ no one አለ። ስለዚህ comment ሰው ቪዲዮአችሁን ተመልሶ እንዲያይ፣ ተዝናንቶ comment እንዲሰጣችሁ ግድ comment ክፍት ማድረግ አለባችሁ። በመቀጠል filter all comments ይላል። Filter all comments ማለት ካበራችሁ በኋላ ቪዲዮአችሁ ላይ እናንተ comment ኡን ካልፈቀዳችሁ በስተቀር አይታይም ለሌላ ሰው ማለት ነው። ስለዚህ ያንን comment እናንተ ናችሁ upload የምታደርጉት ማለት ነው። Comment ኡ እናንተ ጋር ይመጣል፣ ግን ለሌላ ሰው አይታይም። ሰው comment ማድረግ ይችላል። Comment ኡን መርጣችሁ upload የምታደርጉት እናንተ ናችሁ፣ ወይም ደግሞ post ታደርጋላችሁ ማለት ነው። ስለዚህ እቺን ካበራችሁ፣ እቺን እዚህ ጋር ካበራችሁ እንደዛ አድርጋችሁ መጠቀም ትችላላችሁ። እዚህ ጋር filter spam and ምናምን ይላል። ይሄም spam የሆኑ comment ኦች እንዳይጻፉባችሁ የምትጠቀሙበት ቦታ ነው። እዚህ ጋር ከታች keyword ኡ አለ። ይሄን አብርታችሁ እዚህ ጋር መጻፍ ትችላላችሁ። ለምሳሌ keyword ኡን እናብራና ይኸው እዚህ ጋር መጻፍ ትችላላችሁ። ለምሳሌ ስድቦች እንዳይጻፍባችሁ የምትፈልጉ ስድቦች እንትን ማድረግ ትችላላችሁ። እዚህ ጋር ስለማይቻል እኔ ግን ለምሳሌ love ብዬ ልጻፍ። Okay ስታደርጉት አሁን love ምናምን የሚባል አይነት ነገሮች ቋንቋዎች አይጻፉም ማለት ነው። በአማርኛም በእንግሊዝኛም ጽፋችሁ እዚህ ጋር filter ኡን እቺን ከላይ ያለችዋን spam comment የምትለዋን አብርታችሁ እዚህ ጋር keyword ስታስገቡ የማትፈልጉት አይነት comment ኦች ወደ እናንተ አይመጡም ማለት ነው። ይሄን ከጨረሳችሁ back አድርገን እንመለሳለን። ከዛ mention የሚለው ጋር እንገባለን። Mention፣ ከዛ mention እዚች ጋር mention የምትለዋ ላይ አንዴ click እናደርግና እስኪ እንግባ። Mention ጋር ግቡ። Mention ጋር everyone ነው መሆን ያለበት። Everyone, everyone፣ ሁሉም ሰው mention ማድረግ አለበት። የእናንተ ቪዲዮ mention መደረግ አለበት። Mention ስትደረግ የአንተ account viral የመሆን እድሉ ከፍተኛ ስለሆነ ማለት ነው። ከዛ እዚህ ጋር direct message ይላል። Direct message እኔ everyone ነው የሚለው፣ እናንተ የፈለጋችሁትን ማድረግ ትችላላችሁ። አሁን ታዋቂ ሰዎች ምናምን በጣም ስለሚያስቸግረው ሰው direct message እያደረገ ስለሚያስቸግረው ይዘጋዋል። ስለዚህ እዚህ ጋር ገብታችሁ everyone ላይ የሚለው ላይ ገብታችሁ መዝጋት ትችላላችሁ ማለት ነው። የምትፈልጉትን comment እንዲጻፍላችሁ ወይም friend ኣችሁ ብቻ እንዲጽፍላችሁ ማድረግ ትችላላችሁ። ጭራሽ እንዳይጻፍባችሁ comment ማድረግ ትችላላችሁ። ወይም message፣ sorry፣ message ለማለት ነው። እንዳይጻፍባችሁ message ወደ እናንተ እንዳይመጣ ማድረግ ትችላላችሁ። እዚህ ጋር story ይላል። Story ደግሞ ያው everyone ነው መሆን ያለበት። Story ያችሁ ለሁሉም እንዲታይ ነው። Duet ይላል። Duet የሚለውንም ገብታችሁ everyone አድርጉ። Everyone ነው መሆን ያለበት። Twitch ይላል። እዚህ ጋር Twitch ም everyone ነው መሆን ያለበት። Sticker የሚለውን እቺን sticker የምትለዋ አለች አይደለ? እዚህ sticker የምትለዋ everyone ነው የሚለውን እኔ ራሱ ማስተካከል አለብኝ።
Only me የተጠቀምኳቸው sticker ኦች ካሉ፣ ለምሳሌ effect ኦች ምናምን ስትጠቀሙ ለሰዎች እንዲያሳይ ነው፣ እንዳያሳይ ማድረግ ትችላላችሁ ማለት ነው። እዚህ ጋር በመዝጋት ከዛ download የሚለውን ደግሞ on፣ ቪዲዮአችሁ download መሆን መደረግ መቻል አለበት። ሰው download ሊያደርገው ግድ ነው። Download ካላደረገው ቪዲዮአችሁ ብዙ ጊዜ ተፈላጊ አይሆንም። Followers list ምናምን የሚለው following list on ነው የኔ፣ everyone ነው የኔ። እናንተም የፈለጋችሁትን ማድረግ ትችላላችሁ። Following list ኣችሁ እንዲታይም እንዳይታይም ማድረግ ትችላላችሁ። የኔ ግን ቢታይ ችግር የለብኝም። እዚህ ጋር liked video ይላል። እቺ በጣም ወሳኝ ነች። Liked video፣ እቺ liked video ይኸው እዚህ ጋር only you ነው የሚለው፣ እኔ ብቻ ነኝ ማየት የምችለው፣ እኔ ብቻ ነኝ ማየት የምችለው ማለት ነው። ምክንያቱም እኔ like ያረኳቸውን ቪዲዮዎች እዚህ ጋር everyone ካልኩት እኔ ያየሁትን ነገር ሰዎች ማየት ይችላሉ ማለት ነው። ገብቷችኋል? ጥሩ ያልሆነ ነገር ቪዲዮ ካየ፣ ምናልባት አንዳንድ ነገሮች በአጋጣሚ አይተ ሊሆን ይችላል፣ ከፍተም ሊሆን ይችላል፣ ድንገት እንትን እያረክ መጥቶ ሊሆን ይችላል፣ like አድርገ ሊሆን ይችላል። ሳታውቀው አንዳንዴ እንዲህ ስታረግ like ያደርጋል። ሳታውቀው ምናምን አንተ ሳትፈልገው like የተደረጉ ቪዲዮዎች ይኖራሉ። እኔ ለምሳሌ ብዙ ቪዲዮ አይቻለሁ። Like ያረኳቸው ቪዲዮዎች ብዙ ጊዜ እኔ like የማደርገው ቪዲዮ የምፈልጋቸው አይነት ቪዲዮዎች ሲሆኑ like አደረግና ከዛ በኋላ በሆነ ቀን ስፈልጋቸው ገብቼ like ውስጥ ነው ቪዲዮ የምፈልገው። የምፈልገውን ቪዲዮ ለማግኘት like ውስጥ ነው ገብቼ የምፈልገው። ስለዚህ እዛ ውስጥ አንዳንዴ እኔ የማልፈልጋቸው like የተደረጉ ቪዲዮዎችን አገኛለሁ። በአጋጣሚ like የተደረጉ ቪዲዮዎች ሊኖሩ ይችላሉ። እናንተም ደግሞ ፈልጋችሁ like ያደረጋችሁት ቪዲዮዎች ይኖራሉ። ስለዚህ ሰው ያንን ነገር ማየት የለባችሁ፣ ምክንያቱም የራሳችሁ የሆነ የግላችሁ ሚስጥር ስለሆነ ማለት ነው። ስለዚህ ቺን only me አርጉ። እሺ፣ only me ወይም ደግሞ only you የሚለው ላይ click አርጉ። እዚህ ጋር favorite sound የሚለውንም on አድርጉ፣ የእናንተን sound favorite እንዲያደርጉላችሁ ማለት ነው። እዚህ ጋር ከጨረስን back እንበልና እንውጣ ከ privacy። ከዛ እዚህ ጋር ሶስተኛው setting ይኸው security። Security ላይ አንዴ ገባ በሉ። Security ላይ ገባ ስትሉ ዋነኛዋ ወሳኛዋ part የትኛዋ ነች? እቺ ነች። እሷን on አድርጉ። እሺ፣ verify አድርጉ። ስልክ ቁጥር ይጠይቃችኋል። ገብታችሁ ልክ እንደኔ on ማለት አለበት። እንደዚህ on፣ ልክ እንደኔ እዚህ ጋር on እንዳለችዋ on መሆን አለበት ማለት ነው። Step two verification ማለት ነው። ይሄኛው security ማስገባት ትችላላችሁ። እዚህ ጋር manage ማድረግ ትችላላችሁ፣ መቀየር ትችላላችሁ ማለት ነው። Password ኣችሁን መቀየር ትችላላችሁ፣ ሌላ password ማስገባት ትችላላችሁ ማለት ነው፣ አዲስ password። ስለዚህ እዚህ ጋር ስልክ ቁጥር ይጠይቃችኋል። የ step two verification ኗ እዚች ስልክ ቁጥር ይጠይቃችኋል። እሺ፣ ስልክ ቁጥር ይጠይቃችኋል። እዚህ ጋር ስልክ ቁጥራችሁን አስገብታችሁ ኮድ ይልክላችኋል። ኮዱን ስታስገቡ on ያደርግላችኋል ማለት ነው። ይሄም በጣም ወሳኝ setting ነው። ይሄን check አድርጉ። ከዛ balance ላይ እንመለሳለን። Share profile፣ share profile እቺ በጣም ወሳኝ setting ነች። እቺ share profile እቺ ብዙ ጊዜ share ስትደረግ account ኣችሁ viral የመሆን እድሉ ከፍተኛ ነው። ስለዚህ click አድርጋችሁ፣ እንደዚህ click አድርጋችሁ እዚህ ጋር ለጓደኞቻችሁ እዚህ ጋር ከላይ እንደምታዩት share ማድረግ ትችላላችሁ። ከታች ደግሞ social media ዎች አሉ፣ እዛ ላይ share አድርጉ ማለት ነው። ከዛ ሌሎቹ እዚህ ጋር አስፈላጊ አይደሉም ብዙም። ከፍ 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 እንበልና በጣም ወሳኝ በጣም ወሳኝ እዚህ free up space የምትለዋ በጣም ወሳኝ ነች። እሷ ጋር አንዴ click እናደርጋለን። እዚህ ጋር click ስታደርጉ calculate እያደረገ ይገኛል ያላችሁን free up። በስመ አብ፣ አይታችኋላ ምን ያህል ቦታ እንደያዘብኝ። እዚህ ጋር እንደምታዩት 2 GB እንግዲህ አካባቢ ቦታ ተይዟል እዚህ ቲክቶክ ላይ ብቻ ማለት ነው። ስለዚህ ይኸውላችሁ እዚህ ጋር 600 ሜጋባይት ይዟል፣ cache አድርጓል። እዚህ ጋር download ደግሞ የተደረገ 300 ምናምን ሜጋባይት አካባቢ ይዟል። ስለዚህ እዚህ ጋር ምን እናደርጋለን? Clear፣ clear የምትለዋን click እናደርጋለን። Clear፣ እዚህ ጋር clear፣ ከታች ያለውንም clear። በሚገባ calculate እያደረገው ይገኛል። እዚህ ጋር እንደምታዩት እንግዲህ 1 GB ምናምን አካባቢ አድርሶታል። 1 GB አካባቢ አድርሶታል። አሁንም calculate እያደረገው ነው። እስኪ እንጠብቅ፣ እንጠብቅ፣ በትዕግስት እንጠብቅ። ኔትወርክ ያው ታውቁታላችሁ የኔትወርክ ጉዳይ። አዎ፣ 1 GB ምናምን አድርሶታል። አሁንም አለ፣ እዚህ ጋር እንደምታዩት 5 ሜጋባይት አለ። ይህንንም clear እናድርገው፣ እንደገና clear clear እናድርገውና እንጨርስ በቃ። Okay እሺ፣ ይሄኛውን ሊያጠፋልኝ አልቻለም። ያው የኔትወርክ ጉዳይ ነው። እሺ፣ የኔትወርክ ጉዳይ ነው። አንዳንዴ እሺ አይልም። 0 0 መሆን አለበት። ብቻ እቺ ጎጂ አይደለችም፣ ለክፉ አይሰጥም። 5 ሜጋባይት ለክፉ አይሰጥም። ብቻ ይሄ ነገር እንደዚህ storage ኣችሁ free መሆን አለበት። በተለይ ቪዲዮ ስትጭኑ check ማድረግ አለባችሁ። ቪዲዮ ከመጫናችሁ በፊት ይሄን 0 0 አርጋችሁ ነው የምትጭኑት። 0 0 0 0 አርጋችሁ ነው ማለት የምትጭኑት። ስለዚህ free up space ይህን ይመስላል፣ እንዳትረሱ። እሺ፣ free up space ይኸው እዚህ ጋር ያለችው ማለት ነው። ከዛ በመቀጠል ወደ balance እንግባ። Balance ኣችን ጋር እንግባ። እስኪ balance ላይ ደግሞ እንግባ። እዚች balance የምትለዋን አንዴ click አድርጉ። Wow፣ በሚገባ balance ከፍቶልናል። እዚህ ጋር እንደምታዩት እንግዲህ ያው balance ኣችን ቁጭ አድርጓል። እንግዲህ 62 ብር አለን። ጎበዝ ነን ማለት ነው። ያው መስራት አቁሜያለሁ፣ ትቻለሁ፣ አልሰራም። ያው coin ኣችን 0 ነው። በጣም ያናድዳል። በጣም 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 ማለት ነው። እና እዚህ ጋር transaction አለ። Transaction ከፈለጋችሁ እዚህ ጋር ገብታችሁ ያደረጋችሁትን ሁሉ ማየት ትችላላችሁ። ኬት ኬት እንዳገኛችሁ፣ gift ኡ ኬት እንደመጣ፣ መች እንደሰራችሁ፣ መች እንዳወጣችሁ ምናምን transaction ኣችሁን ይኸው እዚህ ጋር እንደምታዩት ይሄ ሁሉ transaction ነው። ይሄ ማየት ትችላላችሁ። ማውጣት ያወጣችሁበት የላካችሁበት transaction ነው። እዚህ ጋር ማየት ትችላላችሁ። በመቀጠል እዚች ከላይ view የምትላለች፣ እስኪ click እናድርጋት። View የምትለዋን አንዴ click አድርጉ። View የሚለውን አንዴ click ስታደርጉ ምን መጣላችሁ? እዚህ ጋር እንደምታዩት ገራሚ page መጥቷል። $1 አለኝ ይላል። እዚህ ጋር $1 ማለት 60 ምናምን ብር ነው ይለኛል በኢትዮጵያ። እንግዲህ ያው አሪፍ ላይ ነኝ ማለት ነው። አሪፍ ላይ ነኝ ማለት ነው። ስለዚህ ከሰራችሁ በጣም ያዋጣል። እዚህ ጋር exchange ማድረግ ትችላላችሁ። Exchange coin ይላል፣ withdraw coin ይላል። ይችኛዋ withdraw የምታወጡት በ PayPal account ኣችሁ ላይ ለማውጣት ነው withdraw የምታደርጉት። Withdraw ብትሉት PayPal account ይጠይቃችኋል። PayPal account ኣችሁን አገናኝታችሁ ማውጣት ትችላላችሁ ማለት ነው። Exchange የሚለው ደግሞ application ያስፈልጋችኋል ኢትዮጵያ ውስጥ ላላችሁ ማለት ነው። ሌሎቻችሁ ይሰራል። Exchange ማድረግ ትችላላችሁ እዛው ባላችሁበት ከሀገር ውጭ ከሆናችሁ። ኢትዮጵያ ውስጥ ግን እንትን ያስፈልጋችኋል፣ application ያስፈልጋችኋል። ወይም ደግሞ ይሄ ከ Play Store የምታወርዱት application የቲክቶክ application አይሆንም፣ እሱ አይሰራም። Change region ማድረግ የሚችል application አለ። እሱን change region ታደርጉና በውጭው ወይም ደግሞ ዩናይትድ ስቴትስ ሊሆን ይችላል፣ ዱባይ ሊሆን ይችላል፣ የተለያየ ሀገር እያደረጋችሁ ነው ወደ coin የምትቀይሩት። ይሄ ምንድነው ጥቅሙ? እዚህ ጋር ያለው exchange coin፣ coin ኡ ምንድነው ጥቅሙ? Gift ነው የምትሰጡት ማለት ነው። Gifter ኦች የሚባሉት እዚህ ጋር እየቀየሩ ነው ማለት ነው። ለምሳሌ exchange የሚለውን አንዴ click እናድርግ። Exchange የሚለውን አንዴ click ስናደርግ የሚመጣውን እንመልከት። እዚህ ጋር እንደምታዩት exchange የሚለውን ስትነኩ የሚመጣው ይሄ ነው ማለት ነው። Exchange ለማድረግ ያው እዚህ ጋር ቲክቶክ ራሱ የሚያስቀምጥላችሁ አለ። አንድ coin ይላል፣ 50 coin፣ 95 coin መግዛት ትችላላችሁ ይላል። እኔ አሁን በዩናይትድ ስቴትስ VPN ላይ ነው ያለሁት። እንደየሀገሩ የሚሰጠው coin ይጨምራል ይቀንሳል ማለት ነው። እንደየሀገሩ አሜሪካ ሲሆን ይጨምራል። እሺ፣ አሜሪካ ሲሆን coin ኡ ይቀንሳል፣ ዶላሩ ይወደዳል። በብዙ ዶላር ትንሽ coin ነው የምታገኘው። ሌላ ሀገር ሲሆን ደግሞ coin ኡ ይጨምራል፣ ለውጥ ይኖራል ማለት ነው። የ coin ልዩነት ይኖራል ማለት ነው። አሜሪካ ላይ ሲሆን coin ውድ ነው፣ ሌላ ሀገር ላይ ደግሞ እየረከሰ ይሄዳል ማለት እንደየሀገሩ ማለት ነው። ስለዚህ እዚህ ጋር amount የሚለው አለ። እዚህ box አለቻ፣ enter a customer number or amount ይላል። እሱ ጋር click አድርጋችሁ የምትፈልጉትን መጻፍ ትችላላችሁ። ለምሳሌ እኔ ስንት ነው ማውጣት ችለው? ከ1 እስከ 95 ነው የሚለኝ እሱ። ያው እኔ ስለሌለኝ ነው ገንዘብ። 500,000 coin ስለው እንትን አይለኝም፣ maximum 95 ነው የሚለኝ። ምክንያቱም ያለኝ $1 ከአንዳንድ ሳንቲም ስለሆነ $1 ከአንዳንድ ሳንቲም 95 ነው የሚችለው ማለት ነው። ስለዚህ ወደ ስንት ቆርጧል? ወደ 5 ገደማ coin ቆርጧል ማለት ነው። በ1 ዶላር 100 coin ነበር መስጠት የነበረበት፣ 95 coin ነው የሚሰጠው ማለት ነው። ቆርጧል ማለት ነው። ስለዚህ በእንደዚህ አይነት መንገድ exchange አድርጋችሁ gift መስጠት ትችላላችሁ። Withdraw የሚለውን አልነካም። ያው ቀጥታ PayPal ስለሚጠይቀን ምንም እንትን የምንለው ነገር የለም። ከዛ እዚህ other የምትላለች አይታችኋታል። Other የሚል አለ። እሱ ጋር click አድርጉ እስኪ። Others የሚለውን click ስታደርጉ የሚመጣውን ተመልከቱ። Others ን click ስታደርጉ ያው በሚገርም ሁኔታ monthly earn የሚል መጥቶላችኋል። Monthly earn 000 ይለኛል። እንግዲህ እስኪ አንዴ click እናድርገው። እሱ click ስናደርግ እንግባ ወደ ውስጥ፣ click አድርገን እንግባ። ከዛ tap now የሚለውን click አድርጉ። Set up now ይላል። Payment method ይላቸዋል። እዚህ ጋር payment method የሚለውን አንዴ click አድርጎ የእርሳስ ምልክቷን እዚህ ጋር በሚገባ ከች ብሎላችኋል። ያው ያላችሁበትን region ከአንዳንድ አምጥቶታል። ያው ኢትዮጵያ ብሏል። Choose payment method ይላል። Bank transfer ይላል። ስለዚህ ቀጥታ ወደ ባንካችሁ በየወሩ የሰራችሁትን ገቢ ማድረግ ትችላላችሁ ይላል። እዚህ ጋር እንደምታዩት ደግሞ ከታች 1.5 tax ትከፍላላችሁ ማለት ነው። 1.5 tax ትከፍላላችሁ። Limited የለውም ስታወጡ no limited ይላል። እዚህ ጋር እንደሚታያችሁ ከሆነ no limited ይላል። No limited ይላል። ስለዚህ እዚህ ጋር USD የሚለውን አንዴ click አድርጉ እስኪ። USD በሚገባ USD የሚለውን click ስታደርጉ እዚህ ጋር form የምትሞሉበት ቦታ መጥቷል ማለት ነው። እዚህ ጋር የምትሞሉት form ባንክ account ኣችሁ ላይ ያለውን ትክክለኛ ስም ነው ማለት ነው የምትሞሉት። ስለዚህ bank book ኣችሁን አምጡ። ለምሳሌ ቡና ባንክ ሊሆን ይችላል፣ አቢሲኒያ፣ ኢትዮጵያ ንግድ ባንክ ሊሆን ይችላል። የፈለጋችሁትን ባንክ ታመጡና እዛ ላይ የተጻፈውን ስም፣ እሺ፣ ትክክለኛ ማለት ነው፣ ትክክለኛ ስም ወይም ደግሞ ከ book ኡ ጋር አመሳስላችሁ ነው የምትጽፉት። እዚህ ጋር first name ይላል። እዚህ ጋር ስማችሁን ጻፉ። Last name እዚህ ጋር ጻፉ። ባንክ account ኣችሁን እዚህ ጋር ሳትሳሳቱ አስገቡ። SWIFT code ይላል። SWIFT code 6 digit ነው or ካልተሳሳትኩ እንደዛ ነው። ባንክ ቤት ሄዳችሁ መጠየቅ ትችላላችሁ። አለበለዚያ ደግሞ ጉግል ላይ ለምሳሌ አቢሲኒያ SWIFT code ስትሉ ያመጣላችኋል። ስለዚህ እሱን እዚህ ጋር ታስገባላችሁ ማለት ነው፣ SWIFT code። ከዛ country region ይላችኋል። እዚህ ጋር select ታደርጋላችሁ። Select ታደርጉ ያስመርጣችኋል። ከዛ address ይላችኋል። ይህን ታስገቡታላችሁ። እምናችሁ ያላችሁበትን ቦታ ለምሳሌ አዲስ አበባ ከሆነ አዲስ አበባ። ከዛ postal code እዚህ ጋር ሙሉለት። Postal code ኡን እዚህ ጋር አስገቡ። ከዛ እዚህ ጋር ኢሜይላችሁን አስገቡ። ከታች ደግሞ የተወለዳችሁበትን ቀን አስገቡ። ከዛ መታችሁ እዚህ ጋር submit ትሉታላችሁ ማለት ነው። በቃ በጣም በቀላሉ ልክ እንደ ዩቲዩብ የሰራችሁትን በየወሩ ከ30 ዶላር በላይ ሲሆን ይልክላችኋል ማለት ነው። ወደ account ኣችሁ ራሱ transfer ያደርግላችኋል ቲክቶክ ማለት ነው። ይሄ ምርጥ እና በጣም አሪፍ የሆነ ገንዘብ መቀበያ ቦታ ነው። ይሄ በጣም ቀላል ነገር ነው። ራሳችሁ የምትሞሉት ነገር ነው። እኔ ለዛ ነው ያልሞላሁት፣ ምክንያቱም አሁን እየሰራሁበት ስላልሆነ ቲክቶክ መሙላት አስፈላጊ ሆኖ ስላልታየኝ ነው ያልሞላሁት። ይህም በዚህ መልኩ አስተካክሉ ማለት ነው። ስለዚህ ቲክቶክ setting እና እንዴት አድርጋችሁ ገንዘባችሁ መቀበል እንደምትችሉ በ PayPal ም ወይም በባንካችሁም አይተናል ማለት ነው። በመቀጠል እዚች edit profile የምትለዋን ገብታችሁ profile ኣችሁን edit ማድረግ ትችላላችሁ። እዚህ ጋር ምናልባት ካስፈለጋችሁ ብዬ ነው።
ካስፈለጋችሁ ብዬ ነው። እዚህ ጋር name አለ፣ user name እንደዚህ አይነት አለ። እዚህ ጋር bio አለ። እዚህ ጋር website ኣችሁን ማገናኘት ትችላላችሁ። YouTube link አድርጌያለሁ እኔ ለምሳሌ። ኢንስታግራም አገናኙ ይላችኋል። Social media ችሁ እዚህ ጋር social media ይላል፣ subscription ይላል። ይህንን ማገናኘት ትችላላችሁ። እዚህ ጋር ያው እንደምታውቁት picture ኣችሁን የምትቀይሩበትን ቦታ አለ። ያው በቪዲዮ ማድረግ ትችላላችሁ። ይሄንን አስተካክሉ። ቀላል ስለሆነ ነው ወደኋላ ያስቀረሁት። በመቀጠል እንግዲህ በጣም ወሳኙ ደግሞ ቪዲዮ ስንለቅ ያለው ጉዳይ ነው። ስለዚህ ቪዲዮ ስትለቁ ያው ሁላችሁም በጣም ታውቁታላችሁ፣ ሁሌ እንደምትለቁ ነው። Plus ምልክቷን ነክታችሁ ያው መግባት ነው ማለት ነው። Plus ምልክቷን ነክታችሁ ትገባላችሁ። ምን መስያለሁ? ያው እንዳትደነግጡ የሆነ የሆነ ነገር መስያለሁ። የሆነ የሆነ ነገር መስያለሁ። እዚህ ጋር ያው ፎቶ ይላል። Text ን by the way እዚህ ጋር መልቀቅ ትችላላችሁ። 15 ሰከንድ፣ 60 ሰከንድ፣ 10 ሰከንድ ይላል። ስለዚህ እዚህ ጋር ስለ ሰከንዶቹ ላሳያችሁ ወይም ደግሞ ልንገራችሁ እዚህ ጋር ስላሉት ሰከንዶች። ከዚህ በፊት 15 ሰከንድ፣ ከ15 ሰከንድ እስከ 30፣ 20 ሰከንድ ውስጥ ያሉ ቪዲዮዎችን በጣም ይፈልጋቸዋል። በጣም viral ያደርጋቸዋል። በጣም አጫጭር ቪዲዮዎችን ነው boost የሚያደርግ ወይም ደግሞ viral ሲያደርግ የነበረው ከዚህ በፊት። አሁን ግን በጣም ተቀይሯል። ህጉን ቀይሮታል። ከ1 ደቂቃ በላይ የሆነ ቪዲዮ ስትለቁ ነው ማለት ነው viral የሚሆነው ቪዲዮዋችሁ። የአብዛኞቻችሁ ቪዲዮ አጭር ከለቀቃችሁ አይወጣም፣ viral አይወጣም፣ እንዳትሳሳቱ። ስለዚህ ረጅም ቪዲዮ ስሩ። ለምን እንደዛ ማድረግ አስፈለጋቸው? አሁን እንደ ዩቲዩብ መክፈል ጀምሯል ቲክቶክ ማለት ነው። እንዴት እንደ ዩቲዩብ ስላችሁ፣ እንደ ዩቲዩብ ቪዲዮዋችሁ ላይ ማስታወቂያ እየሄደ ገንዘብ መስራት ጀምረዋል። ስለዚህ እነሱ ያን ማስታወቂያ እንዲሄድላቸው ስለሚፈልጉ፣ ማስታወቂያ ደግሞ የሚሄድበት ቪዲዮ ምን አይነት ቪዲዮ ነው? ከ1 ደቂቃ በላይ የሆነ ቪዲዮ ሲሆን ብቻ ነው ማስታወቂያ በላዩ ላይ የሚሄደው። ስለዚህ እነሱ የሚጠቀሙት ምንድነው? ማስታወቂያ ነው። ያንተ channel monetize ሆነም አልሆነም ማስታወቂያ መሄዱ አይቀርም። ገብቷችኋል? ህጉንና ደንቡን አሟልታችሁ 100,000 followers ሞልታችሁ ተከፋይ እስክትሆኑ ድረስ ያለውን ጊዜ እነሱ ማስታወቂያ ማስኬዳቸውን አያስቆሙም። ስለዚህ እነሱ ተጠቃሚ ናቸው ማለት ነው። ያቺን ነገር ስለሚፈልጓት ቪዲዮዋችሁ አሁን 15 ሰከንድ፣ 60 ሰከንድ፣ 40 ሰከንድ ምናምን ከለቀቃችሁ viral አይሆንም። 1 ደቂቃ በላይ የሆነ ቪዲዮ ወይም ደግሞ ረዘም የሚል ቪዲዮ መልቀቅ መቻል አለባችሁ። እንዲሁም ደግሞ quality በጣም high የሆነ ቪዲዮ መልቀቅ መቻል አለባችሁ። አሁን የኔ ቪዲዮ blur ሆኗል። ምክንያቱም ቁጭ ብዬ ነው ይሄን እየሰራው ያለሁት፣ ሳሎን ቁጭ ብዬ ነው እየሰራው ያለሁት። Light ኡ የቤቱ light ብቻ ነው። Light አልተጠቀምኩም። ስለዚህ ሙሉ ነገር አይታይም። ስለዚህ ጥሩ ብርሃን ያለበት ጥሩ light ካላችሁ light ተጠቀሙ። አለበለዚያ በደንብ ጎልቶ የሚታይ ብርሃን ያለበት ጋር ካሜራችሁን ደግሞ በደንብ አጽድታችሁ መቀረጽ መቻል አለባችሁ ማለት ነው። 10 minutes የሚለውን ተጠቀሙ። እሺ፣ 10 minute፣ 10 minute፣ 10 minute፣ እዚህ ጋር 10 minute የሚለውን አንዴ click እናደርግና ቪዲዮአችን መቅረጽ እንፈልጋለን፣ እንጀምራለን ማለት ነው። እዚህ ጋር ያው effect ኦች አሉ። ይኸው እዚህ ጋር ያሰመርኩበት ቦታ effect አለ። ከዚህ በፊት ደግሞ ቪዲዮ ለቃችሁ ከሆነ እዚህ ጋር upload የሚለውን ይኸው ያከበብኩበትን click አድርጋችሁ ከጋላሪ ማምጣት ትችላላችሁ። እኔ ግን እዚሁ ጋር ስለምቀረጽ effect ልጠቀም። Effect ስጠቀም ይሄን ይመስላል። እሺ፣ እዚህ ጋር trending የሚል አለ። እዚህ ጋር trending የሚል አለ። Creator new ምናምን እያለ፣ new ምናምን እያለ ይቀጥላል አይደለ? እዛ ጋር ወደ ጎን ስታደርጉም ሌላ ይመጣል። እኔ ግን እዚች ጋር ያው favorite ያደረኩታል። Favorite ማለት በጣም የምፈልጋቸውን የ favorite እያደረኩ አስቀምጣለሁ። እዚህ ጋር favorite ያደረኩት አለ። ለምሳሌ እቺን ስታደርጉ ምን እንደሚያስመስለኝ አብረን የምናየው ይሆናል። Wow፣ ይሄኛው አሪፍ ነው፣ ይሻላል። አሁን አያችሁ። ስለዚህ ይሄ ጥሩ ነው፣ ደብዘዝ ያለ ነው፣ ደስ ይላል። ከብርሃኑ ስለሌለ ደብዘዝ ያለ እንትን ስለሆነ ያምራል። ስለዚህ እንደዚህ አይነት ጥሩ effect ኦችን click እናድርግና እንቅረጽ እዚህ ጋር። Okay፣ እንትን እየተጠቀሙ ስለሆነ፣ mic ኡን እዛ ጋር አብርቼው ስለሆነ እዚህ ጋር record ማድረግ አልችልም የሚለኝ። Okay፣ ስለዚህ ከዚህ እንግባና እንውሰድ። አንድ መቅረጽ ስለማልችል ማለት mic ኡን እየተጠቀምኩበት ስለሆነ upload ልግባና እንውሰድ። አዴልን ልውሰዳት። እዚህ ጋር አዴል በጣም መወዳት ዘፋኝ ነች። አዴልን ወሰድኳት። ያው እዚህ ጋር የምታስገቡትን ነገር ያው ራሳችሁ ማስገባት ትችላላችሁ። ያው ለቲክቶክ የተቀረጸ ቪዲዮ አይደለም፣ ለዩቲዩብ እየተሰራ ቪዲዮ ስለሆነ ሰፊ ነው። የቲክቶክ ቪዲዮ ሲሆን እንደዚህ ሙሉ ይሆናል ማለት ነው። ስለዚህ እኔ ቀጥታ next ብዬ እንትን ልበለው። እዚህ ጋር እናንተ text ኣችሁ ምናምን ማስገባቱ ያው እዚህ ጋር ላስምርላችሁ ዝም ብዬ። ይኸው እዚህ በዚህ በኩል የምታዩት እንዳለ የእናንተ ነው። እሺ ተጠቀሙበት። እዚች ጋር ደግሞ ቀስት አለች። ይኸው ቀስት ያረኩባት ጋር እሷም ቀስት ነገር አለች። እሷን click ስታደርጉ ወደ ታችም ሌላ ይዘረዝርላችኋል። እንደዚህ ማለት ነው። ይህንንም እየነካችሁ ተጠቀሙበት። ከዛ በኋላ እኔ next ብዬ ገባው ማለት ነው። Next ብዬ ስገባ እዚህ ጋር ነው ዋናው ጉዳይ ያለው። ዋናው ጉዳዩ እዚህ ጋር ነው። ዋናው ጉዳይ እዚህ ጋር ነው ያለው። ይኸው "Everyone can view this post" ይላል። እዚህ ጋር click አድርጉ። Everyone ነው እሺ መሆን ያለበት። እዚህ የመጀመሪያው ላይ ነው መሆን ያለበት። እዚህ የመጀመሪያው ላይ guys፣ የመጀመሪያው ላይ ይሄው እቺ ክቧ ቀዩዋ እንደዚህ መሆን አለበት። Friend ካደረጋችሁ የእናንተ ጓደኛ ብቻ ነው የሚያየው። Subscribe ካደረጋችሁ subscriber ኣችሁ ብቻ ነው የሚያየው። እዚህ ጋር only you ካረጋችሁ አንተ ራስህ ብቻ ነው የምታየው። ስለዚህ everyone ሁሉም ሰው እንዲያየው ማለት ነው። ይህን ካስተካከላችሁ በኋላ የመጨረሻውና በጣም ወሳኙ ደግሞ more option የሚለውን click አድርጉ። እዚህ ጋር more option ስትሉ ደግሞ ያውላችሁ በጣም በሚገባ comment on ነው፣ duet on ነው፣ Twitch on ነው። ከዛ ከፍ አድርጉት ወደ ላይ። ከፍ ስታደርጉት እዚህ ጋር ምን ይላል? Allow high quality upload ይልና on ነው። አያችሁ፣ high quality የሆነ ቪዲዮ upload ላደርግላችሁ ወይ ነው የሚለው። እሱን ስታበሩ ነው high quality ሊያደርግላችሁ የሚችለው። በምንም ጥሩ በሆነ ካሜራ ብትቀርጹም ይህን ካላበራችሁ quality ው high አይሆንም ማለት ነው። ስለዚህ ይህን ታበራላችሁ። ከዛ በኋላ hashtag ኦች ተጠቀሙ። እዚህ ጋር hashtag ን click አድርጋችሁ hashtag ኦች መጠቀም ትችላላችሁ። Hashtag ኦችን የምትጠቀሟቸው ከቪዲዮዋችሁ ጋር የተመሳሰለ ነገር ይዘት ያለው hashtag ኦች ብትጠቀሙ መልካም ነው። ለምሳሌ የኔ ገዜ HD hashtag ራሱን የቻለ አንድ hashtag ነው። Viral የሚለውን እንየው። Viral የሚለውን ደግሞ ይዩት። Viral የሚለውን ይዩት። አሁን እዚህ ጋር ስንት ነው? 2.2 ቢሊዮን post viral። ስለዚህ እንደዚህ አይነት hashtag ኦችን ተጠቀሙ። ቲክቶክ ደግሞ ሰሞኑን ያመጣው አለ አይደለ? የ hashtag ኦችን የምታዩበት፣ እሱንም መጠቀም ትችላላችሁ። ያን ያህል ብዙ የሚያስጨንቅ ጉዳይ አይደለም። Hashtag ያው ከነገሮች ጋር የሚመሳሰለውን hashtag ከዛ በኋላ ብዙ view ያለውን hashtag ተጠቀሙ። አሁን ቢሊ ማነች አዴልን አይደለ የተጠቀምኩት? አዴል ብላችሁ እስኪ አለች ቲክቶክ ላይ? ቲክቶክ ላይ አላውቃትም። እኔ በዩቲዩብ ነው እሷን እንትን የምለው። አዴል፣ አዴል እንዴት ነው አዴል? ይኸው she's አዴል። አዴል አሁን አንድ ነጥብ ምናምን 1.2 ሚሊዮን post አላት አዴል፣ አዴል ማለት ነው። ስለዚህ በእንደነዚህ አይነት hashtag ትጠቀማላችሁ ማለት ነው። እዚህ ጋር ለምሳሌ title ኣችሁን መጀመሪያ title ኣችሁን ትጽፋላችሁ። ከዛ በኋላ ነው hashtag የምትጠቀሙት። ሶስት ወይም ሁለት hashtag ብትጠቀሙ ይመረጣል። እዚች ጋር friends እና ቪዲዮ የምትላለች እዚህ ጋር friend mention ለማድረግ ማለት ነው። ጓደኞቻችሁን ቀጥታ direct mention ለማድረግ አሁን ለምሳሌ እዚህ ጋር ሀይሌ ነው፣ ሀይሌ የሚለውን ይኸው mention አደረኩት ማለት ነው። ስለዚህ ለእሱ mention እንዳረኩት ይነግረዋል። ቪዲዮ ደግሞ የሚለውን ያው ቪዲዮ የሚለውን click አድርጋችሁ ግቡ። እዚህ ጋር ከ sound ይላል፣ ከ post፣ ከ like ይላል፣ ከ favorite ይላል። ስለዚህ አሁን ለምሳሌ ይሄኛውን ቪዲዮ ከ post ከሚለው አንድ click አድርጌ ይኸው እዚህ ጋር አስቀመጠልኝ ማለት ነው። ስለዚህ ስትጭኑ ሰዎች description ጋር ይሄን ያሳያቸዋል ማለት ነው። አሁን ለምሳሌ ቪዲዮን click ሲያደርጉት፣ ይህን ቪዲዮ click ሲያደርጉት ሰዎች እዛ ከተጫነ በኋላ እንደዚህ ሆኖ ቁጭ ይልላቸዋል። ገዜ HD ብሎ play ይላል። Click ሲያደርጉት ያንተ ቪዲዮ ይጫወታል ማለት ነው። የሌላ ሰውን ቪዲዮ እዚህ ጋር mention ማድረግ ትችላላችሁ። እንዲሁም friend ኣችሁን tag ማድረግ ትችላላችሁ፣ mention ማድረግ ትችላላችሁ ማለት ነው። ስለዚህ በእንደዚህ አይነት መልኩ ቪዲዮአችሁን ጫኑ ማለት ነው። ቪዲዮዋችሁን ጫኑ። ከዛ በዘለለ ያው ቲክቶክ ላይ አብዛኛው ሰው እንትን የሚለው በ live ነው። Live ያው ለመግባት ከታች በኩል እንደምታዩት ካሜራ የሚል አለ፣ template አለ፣ ከዛ live አለ። ወደዚህ ሳብ ስታደርጉት live ላይ go ያደርጋችኋል። እዚህ ጋር ያው description ኣችሁን ጻፉ፣ የምትገቡበትን አላማ። እዚህ ጋር ደግሞ ለምን እንደምትገቡ ያስመረጣችኋል። ሙዚቃ ከሆነ ሙዚቃ፣ entertainment፣ live ከሆነ live የሚለውን ትመርጣላችሁ። እዚህ ጋር ካሜራችሁ ወደፊት ወደ ጀርባ ይላችኋል። እዚህ ጋር beauty ይላል። እዚህ ጋር effect መግባት ትችላላችሁ። ከዛ በኋላ setting ይላል። እዚህ ጋር ደግሞ more ይላል። እኔ ግን setting ኡን ገብቼ ላሳያችሁ። Setting ኡን ገብቼ ላሳያችሁ። እዚህ ጋር moderator ማድረግ ትችላላችሁ። Video quality ይላችኋል። የቪዲዮ quality ያችሁን እዚህ ጋር መምረጥ ትችላላችሁ። እንደምታዩት 720 p ይላል፣ 540 p፣ 400 ምናምን ይላል። ስለዚህ high quality ከፈለጋችሁ እዚህ የመጀመሪያው ላይ አድርጋችሁ save ታረጋላችሁ፣ back ትላላችሁ ማለት ነው። ከዛ gift እንዲሰጣችሁ ደግሞ gift እንዲሰጣችሁ ሰው gift እንዲሰጣችሁ እዚህ ጋር gift የምትለዋ live gift የምትለዋ on መሆን አለባት። Gift gallery on መሆን አለባት። ከዛ ranking የሚለውም on መሆን አለበት። ራሱ on ያደርገዋል እሱን። እዚህ ጋር comment የሚለው አለ። Comment and setting የሚለው እዚህ ጋር ያለው ነው። ይኸው comment all comment፣ ሰው comment ማድረግ አለበት live ላይ ሲሆን። Filter comment እንዳይጻፍ የምትፈልጉባቸውን comment ኦች ያው እዚህ ጋር on ነው፣ ገብታችሁ keyword መጻፍ ትችላላችሁ። እዚህ ጋር block እንዲያደርግላችሁ keyword ኡን እዚህ ጋር ማስገባት ትችላላችሁ ማለት ነው። ስለዚህ filter on ነው። እዚህ ጋር keyword ኡን ካስገባችሁ እንትን ያደርግላችኋል ማለት ነው። ዩቲዩብ ማን ነው ቲክቶክ እንደዛ አይነት ቃላቶች ሲጻፍ ራሱ delete ያደርጋቸዋል፣ አያሳያቸው ማለት ነው። እዚህ ጋር mute ይላል። ሰው ሲረብሻችሁ mute ማድረግ ትችላላችሁ። እሱ ነው። እሱን ያን ያህል አያስቸግራችሁም፣ ያው ማስተካከል ትችላላችሁ ማለት ነው። ስለዚህ ከዚህ የዘለለ እንትን የለም። ይሄን ይመስላል። በጣም እንደተጠቀማችሁበት ተስፋ አለኝ፣ እንደወደዳችሁ ተስፋ አለኝ። በእንደዚህ አይነት መልኩ አስተካክሉ። ከዛ በኋላ ቪዲዮ ከለቀቃችሁ በኋላ live መግባታችሁን እንዳትዘነጉ። እሺ፣ ቪዲዮ ከለቀቃችሁ ከ5 ደቂቃ ወይም ከ10 ደቂቃ ወይም ከ15 ደቂቃ በኋላ live ብትገቡ ቪዲዮአችሁ viral የመሆን እድሉ በጣም ከፍተኛ ነው። ምክንያቱም live ላይ ነው ቲክቶክ ጥቅም የሚያገኘው፣ ከ live ስለሆነ ጥቅም የሚያገኘው live እንድትገቡ ይገፋፋችኋል። እኔ አሁን በየጊዜው ነው live ግባ፣ ይሄኛውን ቪዲዮ viral እንዲሆንልህ ከፈለክ live ግባ እያለ ቪዲዮውን ጭምር ያመጣና notification ይልክልኛል። ይሄ ቪዲዮ አሁን አሪፍ ነው ይታያል፣ live ከገባ ደግሞ በደንብ boost አደርግልሃለሁ፣ በደንብ viral አደርግልሃለሁ እያለ ይልክልኛል። እናንተ ጋም ልኮ ሊሆን ይችላል፣ አላቅም። እናንተ ናችሁ የምታውቁት እሱን። ስለዚህ እንደዛ ሲላችሁ በተለይ መግባት አለባችሁ። ሳይላችሁም ብትገቡ በጣም ይመረጣል live ማለት ነው። ቶሎ account ኣችሁ viral እንዲሆን ከፈለጋችሁ፣ ቪዲዮአችሁ እንዲታይ ከፈለጋችሁ live በተደጋጋሚ ግቡ። ቪዲዮ ልቀቁ። ከ15 ደቂቃ በኋላ live ግቡ። አንድ ሰዓት ምናምን ቁጭ በሉ live ላይ፣ በቃ ዝም ብላችሁ ሰው መጣ አልመጣ እናንተ ቁጭ በሉ። የሆነ ነገር ይዛችሁ ግቡ። ማውራት ትችላላችሁ፣ ማስተማር ትችላላችሁ፣ መጫወት ትችላላችሁ። ብቻ እንደ ሌሎቹ መጥፎ ነገር ስሩ እያልኳችሁ አይደለም። ማለት የ live ላይ ገብቶ game በጣም የተንዛዛ ስራ እንደሚሰሩት ሁኑ እያልኳችሁ አይደለም። በቃ ማንም ላይሰማችሁ ይችላል፣ ግን ጥሩ ነገር መናገር ትችላላችሁ። ስላላችሁበት ነገር መናገር ትችላላችሁ፣ መጫወት ትችላላችሁ። እንደዛ አድርጋችሁ viral እስኪሆን account ኣችሁ በእንደዛ አይነት መልኩ አስተካክሉ ማለት ነው። ይመቻችሁ።